الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ፀሐዩ እንግዲህ ሁላችሁ ንፋሱ ያውለበልባል። ፀሐዩን ያው ሜዳውን እያስጎበኟችሁ ነው ማለት ነው። መግቢያ ላይ ኢንሻአላህ እንግዲህ ጉዞ ወዴት እንደሆነ አብረን እስከ መጨረሻው እንከታተል። ጉዞ ወደ ሽርሽር ልበለው ወደ መዝናናት። በጣም ንፋሱ በቃ ውጭ ላይ በጣም ወላሂ ንፋሱ በጣም ያውለበልባል ከምንም በላይ ማለት ነው። እንግዲህ ያው ከዚህ ይጀምራል። እንግዲህ ሙሉአችን እንግዲህ ሙሉ ለሙሉ መመልከት ትችላላችሁ ውድ ቤተሰቦቼ ማለት ነው። እኔ እዚህ ውስጥ አልገባም፣ በጣም እንትን ይላል ማለት ነው። እነዚህ እዚህ ይጮሃሉ። ያው ድምፁን off ስላደረኩት ነው ማለት ነው ቤተሰቦች። እሺ፣ አይ ምንድን ነው የሚባለው? ክራር ጊታር ነው፣ ክራር ጊታር መሰለኝ አለ፣ ጊታር ይመስለኛል by the way ማለት ነው። ያው እንግዲህ የምታውቁት ታውቁታላችሁ ማለት ነው። ጊታር ነው ይመስለኝ፣ እርግጠኛ ነኝ። ክራር እንጃ፣ ክራርና ጊታር ይለያያል ነው ቤተሰቦቼ። እስኪ በዛው አጋጣሚ በ comment ስር አሳውቁኝ። ይሄንን መጫወቻ የምትወዷላችሁ? እኔ ራሴን ያዞረኛል ወላሂ። ህፃኖቹ ግን በጣም ጭንቅላት አላቸው። በዚች ውስጥ ሄደው ዞሮ ይመጣሉ ማለት ነው። እና እንደዚህ ይመስላል። ግን በዚህ አጋጣሚ ግን የምነግራችሁ ነገር ቢኖር ማለት ነው፣ በሄድኩበት ቦታ አረንጓዴ፣ ቢጫ፣ ቀይ ነው የማየው። ለምንድን ነው? እንደው አልፎ አልፎ ሰማያዊ አለ አንዳንድ ቦታ ላይ ማለት ነው። እና በጣም በቃ እንደዚህ ማለት ነው። ያው አንብቡ እንግዲህ የምትችሉ ማለት ነው። እንግዲህ ተመልከቱ። አሁን እዚህ ጋር እንግዲህ ሁላችሁ እንደዚህ ዘና ፈታ እያል አንዳንድ ጊዜ ያስፈልጋል ማለት ነው አይደለ? እስኪ አብራችሁ ጎብኙ። ያው ካሜራው አልተመቸም እርግጠኛ ነኝ፣ ያኔ ብዙም አይታይም። እንግዲህ አንዳንድ ጊዜ አልፎ አልፎ በሳምንት አንድ ቀን ራሳችንን ማደስ ወይም ደግሞ ራሳችንን ፈታ ማድረግ አለብን። ቢያንስ በወር አንድ ጊዜ፣ ቢያንስ ቢያንስ በወር አንድ ጊዜ ራሳችንን ፈታ ማድረግ አለብን እህቶቼ ማለት ነው። ዱንያ እንደሆነች ያው 9 ናት፣ 10 ሆና አታውቅም ሁል ጊዜ ማለት ነው። ራሳችንን በሆነና ባልሆነ ነገር ላይ አናጨናንቀው ማለት ነው። ሁን ያለው ይሆናል በቃ፣ አይሆንም ያለው ደግሞ አይሆንም። ይህንን አሳምናችሁ ራሳችሁን ማለት ነው። በቃ ያኔ እዚህ ጋር እኮ ብዙ እህቶቻችን በጭንቀት ነው ራሳቸውን የሚያብዱት፣ ራሳቸውን የሚታመሙት፣ ራሳቸውን እንዲሁም የሚያጠፉት በጭንቀት ነው። እና አሁን እኔ ለምሳሌ እዚህ ቦታ ላይ ሆኜ ምንም አላስብም። ሀቂቀተል በቃ ያኔ ደስተኛ ነው የምሆነው፣ ሙርታህ ነው የምሆነው ከሞላ ጎደል ማለት ነው። By the way በዚህ አጋጣሚ አሁን በዚህ ሰዓት ይሄንን ቪዲዮ ትለቂያለሽ ለምትሉ እህቶቼ ቪዲዮ ከተቀረጸ ቆይቷል። አላ ከተቀረጸ ቆይቷል። ቢያንስ የዛሬ ሳምንት ጁማ አካባቢ ላይ ነው የተቀረጸው ማለት ነው። ያው እስከ ዛሬ ስላለቀኩት ነው ስላለቀኩት እንግዲህ ተመልከቱ፣ እያጨበጨብኩ ነው። ኑ ተከተሉ። ልጁን እያነሳሁ ነው፣ እናንተ እንዳይመስላችሁ ህፃን ልጅ አለ ከታች፣ እኔ ከላይ ሆኜ እሱ ከስር እያነሳሁ ነው ማለት ነው። ያው ካሜራ ውስጥ እንዳይገባብኝ ብዙ ጥራለሁ፣ ግን ያው መግባቱ አይቀርም። በቃ አያችሁ የህፃን ነገር። እኔ ካሜራ ውስጥ እንዳይገባ አጥራለሁ፣ እሱ ግን ካሜራ ውስጥ ገብቶ ጭራሽ ገለገለኝ። አይገርምም? አይ ህፃን ህፃን እኮ መሆን አንዳንድ ጊዜ በጣም ቆንጆ ነው አይደል? እንደ ህፃን ልጅ ምን መታደል አለ። እና ይህንን ይመስል ነበረ። እና ያው እንዴት በዚህ ሰዓት ደስተኛ እንሆናለን ትያለሽ ምናምን የምትሉ እንዳትጠፉ ብዬ ነው። ያው ኮሜንታቶች ብዙ ጊዜ ሰው ቤት ሄደን የሆነ ነገር ስንናገር በጣም ቀላል ነው ማለት ነው። ራሳችን ቤት ላይ ወይም ደግሞ ራሳችን ቦታ ላይ ሲሆን ግን ከባድ ነው ማለት ነው። እና ያው ቢከብድም እንግዲህ ለዛሬ ምንም ማድረግ አልችልም። ይህንን ይመስል ነበረ ወደ ማለት ነው። እና ዘና ፈታ እያላችሁ አብረን እንጫወታለን ማለት ነው ውድ ቤተሰቦቼ። እንግዲህ እስኪ እስከ መጨረሻው ቪዲዮውን አይታችሁ የመሰላችሁን አስተያየት የመሰላችሁን ስጡ። ግን ያልሆነ የሆነ comment እንዳትሰጡ በአላህ ማለት ነው። በጣም ሸ ነው እሺ እህቶቼ።
ወንድሞቼ አባቶቼ ትላለች እሙዬ ካሳ ማለት ነው። ሄዳ እያጠበች እያሰጣች ማለት ነው። ቪዲዮ ግን መሀል መሀል ጨለማ አለው ልበል ወላ አቀራረጹ ነው? በአላህ ለእኔ ምንም አልታየኝም። ጨለማ ጨለማ ይመስለኛል። ያኔ okay ሲቄና ቤር ነው ለካ። እና እስኪ subscribe አድርጉ፣ like አድርጉ፣ share አድርጉ። አይከፈልበትም። የመዳም ስራ መሮኛል። ወላሂ ለአዚም ነው የምላችሁ ከምንም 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 በላይ። ለነገሩ ሁሉም እሱ ነው የመረረው፣ እኔ ብቻ አይደለሁም። እኔ ብቻ መረረኝ ማለት አልችልም። ሁላችሁም እህቶቼ መሯችኋል። ያልመረረው መቼም አይገኝም። ናፍቆት ተጨምሮ ብዙ ነገር ማለት ነው። እና ባካችሁ አበረታቱኝ ማለት ነው። Subscribe እያደረጋችሁ ማለት ነው። እሺ አበረታቱኝ። Like፣ subscribe፣ share፣ comment እያደረጋችሁ ምንም እንኳ አይከፈልበትም። Like ኳን ጠቅ አድርጋችሁ ትሄዳላችሁ። Subscribe ኳን ጠቅ አድርጋችሁ ትሄዳላችሁ። ምንም የሚከፈልበት ነገር የለም ማለት ነው። እሺ ውድ ቤተሰቦች እና ብዙ አጋጣሚ እንዴት ነው አስተያየት ሁሌ ጭንቅላቴን ግን በጣም ነው የሚመታኝ። ያኔ ሲሄድ በጣም አንደኛ ያኔ ለህፃኖች ነው የተሰራው ማለት ነው። ለህፃኖች ስለሆነ የተሰራው የትኛውን ቦታ ላይ ስንሄድ በእነሱ ያያችሁ ቁመቱ ያው ተመልከቱ። ይሄ አሁን ለእኔ አይሆንም፣ ለህፃናቶች ነው። ጋህ ይሰጠኛል። አንገቴን አመመኝ በእውነት በጣም አንገቴን ኡፍ አንገቴን አመመኝ ማለት ነው። እና ያው ህፃናቶች ስለሆነ የሚጫወቱት ለህፃናቶች በጣም አሪፍ ነው። ለህፃናቶች በጣም ይመቻል። ያው ህፃናቶች ደግሞ እንደዚህ ያለው በጣም ግን በጣም ጎበዞች ናቸው በእውነት አይወርቁም። በቃ አንደኛ ያው ስፖንጅ ነገር ስለሆነ ቢወድቁም አደጋ አይደርስባቸውም፣ አደጋ አይደርስባቸውም። የምሰራውን ስራ እንግዲህ ተመልከቱ። ዝም ብላችሁ ቀበጥ ምናምን እንዳትሉ ቅብጣት አይደለም ማለት ነው፣ ግዴ ነው። እና ሰው ሀገር ላይ ስትሆኑ ራሳችሁን እንትን ለማለት አይ ይሄ ጩጭሌ ደግሞ ድጋሚ መጣብኝ። እና ውድ ቤተሰቦቼ ቢከፋንም ብናዝንም ምንም ብንልም ያው በሰው ሀገር ላይ ብንሆንም በቻልነው አቅም በቻልነው መጠን ራሳችንን ለማስደሰት ራሳችንን ላለመጨናነቅ መሞከር አለብን። ራሳችንን ስናጨናንቅ አሁን ብዙ እህቶች የምታደርጉ ምንድን ነው? ያንን የተጨነቃችሁበትን ነገር ለጓደኛ ማውራት ምናምን ላውላህ የቅርብ ጓደኛ አጥቂ ነው። የቅርብ ያልሽው ሰው ወይም የቅርብ ያልከው ሰው ያጠቃሃል፣ ያስጠቃሻል። ገባችሁ? እዚህ ጋር ልብ የምትሉ ነገር ማለት ነው። ጠላትማ ምንጊዜም ጠላት ነው። አስቀድሞ መግደል አሾክሿኪው ነው ይባላል የሀገራችን ሰው ማለት ነው። እና wow ጀሬስ ተመታ እንግዲህ ምን እንደሆነ አይታወቅም። በዚሁ አጋጣሚ ቀሳላችንም ተበላሽቷል። እስቲ ቆይ ቤተሰቦች ይሄንን ይመስላል። ያው አሁን ድምጼ ቅዝቅዝ ያለው ያው ትንሽ አልበላሁም ነው ይባላል እንደዛ ነው። እና ብዙ ጊዜ ራሳችንን በጭንቀት ውጥርጥር እናደርገዋለን ለማይሞላ ኑሮ ማለት ነው። እህቶቻችን በሰው ቤት ራሳቸውን ያጠፋሉ። እንዲሁም አሁን ለምሳሌ ዛሬ እህታችን ኡመል ሀማም ላይ ዝም ብላ ከቤት ወጥታ ነበረ። ግን ያው አልሐምዱሊላህ የኛው አበሾች በማግኘታቸው ጥሩ chance ነው ማለት ነው። ጥሩ እድል ነው ማለት ነው። ግን ሌላ ዜጋ ቢያገኛት ፖሊሶች አይዙም፣ ፖሊሶች አይዙም። ግን የሌላ ዜጋ ቢያገኛት ሊጫወትባት ይችላል እና መናገር አችልም ምናምን። ይሄ ከምንድን ነው የሚመጣው? ከመጨናነቅ ራሳችንን በቃ በጭንቀት ባልሆነ ነገር በቃ በሀሳብ ጥርጥርጥርጥር እናደርገዋለን። ስንቶቻችንን ትራስ ርቆን የምንተኛው? ስንቶቻችንን ተበሳጭተን አልቅሰን የምንተኛው? ያ መሆን የለበትም። ምን አባቱ ዛሬ የበላለሁ ዛሬ የጠጣለሁ የነገውን ደግሞ አላህ ስብሃነ ወተዓላ ያውቅልኛል ማለት ነው። እና ስለዚህ መጨናነቅ አያስፈልግም ነው የምላችሁ። በዚሁ አጋጣሚ ብዙ እህቶቻችን ያስተምራሉ፣ ብዙ እህቶቻችን ይናገራሉ። ግን ያ ነገር ለእኛ ሊጠቅመን አልቻለም ማለት ነው። አልሐምዱሊላህ ረቢል ዓለሚን ምንም ማድረግ ስለማይቻል አልሐምዱሊላህ እያልን እንኖራለን እንጂ ሁሉም የራሱ በየቤቱ ቁስል አለው። ግን አንዱ ከአንዱ አንዱን ከአንዱ እያየን መኖርና ሶብረኛ ታጋሾች መሆን አለብን ማለት ነው። በዚህ አጋጣሚ ብዙ እህቶቻችን እያለቀሱ ነው ያሉት። ለቅሶ ወይም ደግሞ ጭንቀት የሚያመጣው የራሱ የቻለ ችግር አለው።
ከባድ ችግር ማለት ነው ውድቶች፣ ራሳችን በራሳችን። አሁን እዚህ ጋር አብረሽ ቄራው ከአንድ ሰዓት በፊት የሆነች እህታችን ራውቷን አስፋልት ላይ ወጥታለች። አላያችሁ? ቤይሩት ላይ ማለት ነው። እንግዲህ ይሄ ምንድን ነው? አሁን ይቺ እንግዲህ ራውቷን አስፋልት ላይ የወጣችው ምንድን ነው? ጭንቀት ነው። ሱብሃንአላህ፣ የአእምሮ በሽታ የሚመጣው ከጭንቀት ነው፣ ከሌላ ከምንም አይደለም የሚመጣው ውድቶች፣ ወላሂ ላዚም ማለት ነው። እና እባካችሁ አንጨናነቅ እላለሁኝ። እስኪ ቪዲዮውን ተከታተሉት። በዚሁ አጋጣሚ like እና share፣ comment፣ subscribe እና ውድ ቤተሰቦች መጨናነቅ አያስፈልግም ማለት ነው። በዚህ አጋጣሚ እሺ የምነግራችሁ ነገር ቢኖር አትጨናነቁ። በቃ አላህ ያለው ነው የሚሆነው። ጭንቀት ከሊውሊ ብሏል ባንጋኒ። ከሊውሊ ከሊውሊ የሚሉት ባንጋኒዎች ወዶ አይደለም ማለት ነው። ስለዚህ እኛም ደግሞ አበሾች ከሊውሊ እንበል። ምን ይመስላችኋል? ከሊውሊ ብንል